ከዛ ሰውየው ባየው ነገር ማመን አልቻለም። በጣም ደነገጠ። ምን ነበር ያየው? የሰውየው ባለቤት ከላይ እንስሳ ከስር ሰው ሆና ነበረ ማለት ነበረች እና በጣም ደነገጠ። በለው መጠየቅ ፈለገ ሰውየው ግን መጠየቅ ፈራ። ከዛ በኋላ ውስጡ በጣም መጠየቅ እየፈለገ እምቢ አለ። ከዛ ቆዩ፣ መሸ ማለት ራት በሉ ምናምን ቆዩ ሲጫወቱ በወሬ ወሬ አንተ ቅድም እኮ ከገበያ ሲመጡ የነበሩት ነጋዴዎች እኮ መንገድ ላይ ሌባ ዘርፏቸው ደብድቧቸው ገደሏቸው፣ አንድ የተረፈ የለም ከነ አህያቸው ይላቸዋል። ከዛ አንተ ቤት ነው የመጣው ምናምን ሲለው አይ እኔ በዛኛው መንገድ ነው የመጣው፣ እኔ እኮ ከእነሱ ጋር ነበርኩኝ ግን አቋራጭ መንገድ ስለማልወድ ተመለስኩኝ። እንኳን ተመለስክ አየህ ተረፍክ አለው ሰውየው ማለት ነው። ሰውየው ያ የሽማግሌው ምክር ቅርብ ነው ብለህ አቋራጭ አትጠቀም ያለው ምክር ጠቀመው፣ ተረፈ። ከዛ አደረ። ሌሊት ወደ ቤቱ ለመሄድ በጣም ቸኩሏል። ከዛ ቤት ለመውጣት በጣም ቸኩሏል። ያየውን ማመን አልቻለም። በጣም ደንግጧል። ከዛ ልክ ተሰናብቷቸው ሲወጣ አንድ ይፈልግሃል እና ማሳይክ ነገር አለ አለው ቤቱ ባለቤት። ከዛ እሺ ብሎ ሲል ወደ ጓሮ ይዞት ሄደ። ወደ ጓሮ ይዞት ሲሄድ አንድ ግቢ ሙሉ የሰው አጽም ነበረ። ከዛ አየህ አለው፣ ይሄ አጽም ስለ ባለቤቴ እየጠየቁኝ ያነሱልኝ ሰዎች እንግዳ አድረው በማያገባቸው የገቡት ሰዎች የገደልኳቸው ናቸው። አንተ ከኔ ቤት በሰላም ስትወጣ ለመጀመሪያ ጊዜ አንተ ነህ እና ስለ ባለቤቴ ማንም እንዲጠይቀኝ አልፈልግም። ባለቤቴ ለኔ የሀብቴ ምንጭ፣ የህይወቴ መሰረት፣ ለኔ ማንነት እዚህ መድረሻ እሷ ናት። ስለዚህ ማንም ሰው የእሷን የላይን እንትን አይቶ እንዲጠይቀኝና እንዲያጣጥላት አልፈልግም አለው። ሰውየውም ባለመጠየቁ ደስ አለው። እንኳንም አልጠየቅኩም ለካ ይህ ሁሉ ሰው የሞተው በመጠየቁ ነው ብሎ ደስ አለው በውስጡ። ከዛ ስለዚህ አንተ የሀብቴ እኩል ተካፋይ ነክ፣ አንተ ለኔ ትልቅ ባለውለታዬ ነህ ብሎ ሄዶ ከቤት ወርቅ፣ ብር፣ ሁሉን ነገር አካፈለው ማለት ነው ሰውየው። ከዛ በጣም ደስ አለው። ብሩን ወርቁን ይዞ ደስ እያለው ወደ ቤተሰቡ እየሮጠ እየሮጠ ሲሄድ መሽቷል። ሲሄድ ቤተሰቦቹ ተኝተው ነበር። ቤቱ ሳር ቤት ነበረች እና ሲሄድ በጣም የደከመች ቤት ነበር። ጭራሽ አሁን ልትወድቅ ብላ አዘንብላለች። በሩም ተገንጥሎ እንደዚህ ገፋ አርጎ ሲገባ ያየውን ማመን አልቻለም። ሚስቱ ከሁለት ጎረምሶች ጋር ተኝታ ነበረ። በአንዱ ታቅፋ አንዱን አቅፋ መሀላቸው ተኝታ ነበር። በጣም ተበሳጨ። እኔ ለአንቺ ብዬ ተሰድጄ፣ እኔ ለአንቺ ብዬ ተንከራትቼ፣ ለአንቺ ብዬ ይሄ ሁሉ ሁኜ እንዴት አንቺ በእኔ ላይ እንዴት ብሎ ሲበሳጭ፣ ከዛ በጣም ከመናደዱ የተነሳ ሩጦ ሄዶ ውጭ የሆነ ዱላ አገኘና ይዞ መጣ። በሱ ሊላቸው። ከዛ አሰበ፣ ቆም ብሎ ምን አሰበ? ሰውየው የመከረው ምክር ለውሳኔ አትቸኩል ያለው ምክር ትዝ አለው። ከዛ ትቶ ወጣና የሆነች በረንዳ ላይ ያለች ዛፍ ነበረችና እሷ ላይ ወጥቶ አደረ። ሌሊት እናት ሽር ጉድ እያለች ለልጆቿ ቁርስ ልትሰራ ብድግ ስትል ብላ በረንዳ ላይ እንጨት ስትለቅም ቀና ስትል ባሏን አየች። በእልልታም አቀለጠችው ሰፈሩን። ጮኸች፣ ተደሰተች፣ ወጣች፣ ገባች፣ ደስ አላት። ሰውየው ደነገጠና ወረደ ከዛፉ ላይ። ከዛ ሄዳ ሁለቱን ልጆች ጎረምሶቿን ጎትታ ይዛ መጣች። ከዛ አየክ ልጆችህን አድገው ጎረምሳ ሆነው አንተ እንጂ የጠፋው እኛ እኮ ተለውጠናል፣ ልጆችህም አድገዋል ስትል ሰውየው ደነገጠ። ለካ ልጆቼን ነው ልገል የነበረው ብሎ አሰበ። አያችሁ የሰው ልጅ ሰውየው በ3000 ብር የገዛው ምክር የሸጠለት ምክር ምን ያክል ለሰው ልጅ እንደጠቀመ፣ ለዛ ሰውዬ እንደጠቀመ የኛም እኛም ለሁሉን ነገር ከመወሰናችንና